ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 23 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። እንድትከታተሉን እንጋብዛችኋለን። በዜና ዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። በመርካቶ የገበያ ማዕከል ተከስቶ የነበረውን ከባድ እሳት የተመለከተ አዲስ መረጃ ፖሊስ ማውጣቱ ተሰምቷል። በዝርዝር ይዘነዋል። ሐሰተኛ የውጭ አገር ገንዘቦችን ሲመነዝሩ የነበሩ ግለሰቦች መያዛቸው ተነግሯል። ሙሉ መረጃውን የምናቀርብላችሁ ይሆናል። ከግራም በታች ሲሸጡ የተገኙ 114 ዳቦ ቤቶች መኖራቸው ተገልጿል። ከዚህ ጋር በተያያዘም እርምጃ የተወሰደባቸው ስለመኖሩ ተነግሯል። ከመረጃዎቻችን መካከል ይገኛል። የኦዲተር ፈቃድ ለማግኘት 1 ሚሊዮን ብር የሙያ መድን ዋስትና መጠየቁ ተሰምቷል። አብራችሁን ስትቆዩ ትሰሙታላችሁ። ሀገር አቀፍ የኢኮኖሚ ቆጠራ አዲስ የኢንዱስትሪ ፖሊሲ ለመቅረጽ ያስችላል ተብሏል። ይህንን በተመለከተም ከኢትዮጵያ ስታትስቲክስ አገልግሎት ኮሚኒኬሽን ጋር ያደረግነው ቆይታ አለ፣ የምናጋራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከምሽቱ የቢዝነስ ዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው አለፍን።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻዎትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።
ተቋማት ለሚሰጡት አገልግሎት የጥራት ማረጋገጫ ሊወስዱ እንደሚገባ ተገለጸ። በሀገር ውስጥ ያሉ ተቋማት የሚያመርቱትን ምርትም ሆነ የሚሰጡትን አገልግሎት ጥራት በማስፈተሽ የተአማኒነት ደረጃቸውን ሊያሳድጉ እንደሚገባ የኢትዮጵያ አክሬዲቴሽን አገልግሎት አሳስበዋል። በኢትዮጵያ ምርትን ወይም አገልግሎትን የጥራት ደረጃን ማስፈተሽና ማረጋገጫ መውሰድ እምብዛም የተለመደ አይደለም ሲሉ የኢትዮጵያ አክሬዲቴሽን አገልግሎት የዋና ዳይሬክተር ጽሕፈት ቤት ኃላፊ አቶ አክሊሉ ጌታቸው ተናግረዋል። አክሬዲቴሽን ግዴታ እንዳልሆነ የገለጹት አቶ አክሊሉ ለዓለም አቀፋዊ ተወዳዳሪነትና ተጠቃሚዎች ላይ መተማመንን ለማሳደር አገልግሎቱን ማግኘት ተመራጭ ነውም ብለዋል። ተቋማቸው የሚሰጠው የአክሬዲቴሽን አገልግሎት በዋናነት የሚሰራው ISO በሚያወጣቸው የጥራት ደረጃዎች ላይ እንደሆነም አስረድተዋል። የጥራት ማረጋገጫ ማግኘት ከተወዳዳሪነት ባሻገር አትራፊነትን ያሳድጋል ያሉት የጽሕፈት ቤት ኃላፊው፣ አገልግሎቱን የሚጠቀመው ዓለም አቀፍ የጥራት ደረጃን በመሆኑ ጠቀሜታው የጎላ መሆኑን ገልጸዋል። የኢትዮጵያ አክሬዲቴሽን አገልግሎት የዓለም አቀፎቹ የISO እና የILAC እንዲሁም የቀጠናዊው አፍሪካ አባል መሆኑን ጠቅሰው ተቋማቱም የአገልግሎቱን እንቅስቃሴ በየጊዜው እንደሚፈትሹ ተናግረዋል። ዓለም አቀፍ እውቅናው ለሀገራችን ተቋማት ምርትና አገልግሎት እንደ ፓስፖርት የሚያገለግል ዘርፈ ብዙ ጠቀሜታ ያለው በመሆኑ ተቋማት የአገልግሎቱ ተጠቃሚ ለመሆን እንቅስቃሴ እንዲጀምሩ መምከራቸውን ኢትዮ ኤፍኤም ዘግቧል። የተመሰከረለት ኦዲተር ፈቃድ ለማግኘት 1 ሚሊዮን ብር የሙያ መድን ዋስትና ተጠየቀ። የተመሰከረለት ኦዲተር ፈቃድ ለማግኘት የሚፈልግ አንድ የሂሳብ ባለሙያ 1 ሚሊዮን ብር የሙያ መድን ፈንድ ዋስትና እንዲያስገባ የሚያደርግ መመሪያ ወጥቷል። በግል አገልግሎት የሚሰጥ የሂሳብ ባለሙያም ፈቃድ ለማግኘት 500 ሺህ ብር የሙያ መድን የገንዘብ ዋስትና የሚያስፈልገው ሲሆን ባለሙያው በዓመት ውስጥ ቢያንስ 40 ሰዓታት ስልጠና የመውሰድ ግዴታም ተጥሎበታል። መመሪያው ከሐምሌ 18 ቀን 2017 ዓ.ም ጀምሮ በስራ ላይ የዋለ ሲሆን በኢትዮጵያ የሂሳብ አያያዝና ኦዲት ቦርድ በካፒታል ገበያ የኦዲት አገልግሎት ለሚሰጥ ፐብሊክ ኦዲተር ፈቃድ እንዲያገኝ ያስችላል። በዚህም በኢትዮጵያ የካፒታል ገበያ መቋቋምን ተከትሎ የሕዝብ ጥቅም ላለባቸው ሪፖርት አቅራቢ አካላት የኦዲት አገልግሎት ለሚሰጥ ፐብሊክ ኦዲተር ፈቃድ ለመስጠት የሚያስችል መስፈርትን መወሰን እንደሚያስችልም ተጠቅሷል። በዚሁ መመሪያ መሰረት የሂሳብ ስራ አገልግሎት ፈቃድ፣ የተመሰከረለት ኦዲተር ፈቃድ።
የፐብሊክ ኦዲተር ፈቃድና የጣምራ ፈቃድ በቦርዱ የሚሰጡ የሙያ ፈቃድ አይነቶች ሆነዋል። ይህ የተወሰነው የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ በፋይናንስ ሪፖርት አዘገጃጀትና አቀራረብ አዋጅና በቦርዱ ማቋቋሚያና አሰራር መወሰኛ የሚኒስትሮች ምክር ቤት ደንብ ባወጣው መመሪያ ነው። በመመሪያው መሰረት ከቦርዱ የተሰጠ የጸና የሙያ ፈቃድ ያላቸው ቢያንስ ሁለትና ከዚያ በላይ የሆኑ ባለሙያዎች አንድ ላይ በመሆን የሽርክና ማህበር ማቋቋም የሚችሉ ሲሆን፣ ማህበሩን ለማቋቋም ግን በተመሳሳይ ዘርፍ ፈቃድ ከተሰጣቸው ባለሙያዎች ጋር ብቻ መጣመር እንደሚችሉም ነው የተደነገገው። በዚህም የሂሳብ አገልግሎት ለመስጠት የማቋቋም ኃላፊነቱ የተወሰነ የሽርክና ማህበር ከሆነ 1 ሚሊዮን ብር፣ የህብረት ሽርክና ማህበር ሲሆን ደግሞ 500 ሺህ ብር ማሟላት ይኖርበታል ተብሏል። በተመሰከረለት ኦዲተር የሚቋቋም የኦዲት አገልግሎት የሚሰጥ ኃላፊነቱ የተወሰነ የሽርክና ማህበር ከሆነ 2 ሚሊዮን ብር፣ የህብረት ሽርክና ማህበር ከሆነ ደግሞ 1 ሚሊዮን ብር እንዲሁም በፐብሊክ ኦዲተር የሚቋቋም የኦዲት አገልግሎት የሚሰጥ ኃላፊነቱ የተወሰነ የሽርክና ማህበር በአንጻሩ 3 ሚሊዮን ብር ማሟላት እንደሚጠበቅበት ተገልጿል። በሌላ በኩል ማንኛውም የውጭ ሀገር ዜጋ ኢትዮጵያዊ ከሆነ ሰው ጋር የሽርክና ማህበር በማቋቋም የሂሳብ ወይም የኦዲት አገልግሎት መስጠት ይችላል የተባለ ሲሆን፣ የውጭ ዜግነት ያለው አንድ ግለሰብ በማህበሩ ውስጥ ሊኖረው የሚችለው ድርሻ ከ49% ሊበልጥ አይችልምም ተብሏል። የውጭ ሀገር ዜግነት ባለውና ኢትዮጵያዊ በሆነ ባለሙያ ወይም ድርጅት በጥምረት የሚቋቋመው የሽርክና ማህበር ስራ አስኪያጅ መሆን የሚችለው ኢትዮጵያዊ ዜግነት ያለው ሸሪክ መሆን እንዳለበትም ተደንግጓል። ሀገር አቀፍ የኢኮኖሚ ቆጠራ አዲስ የኢንዱስትሪ ፖሊሲ ለመቅረጽ ያስችላል ተባለ። ይህንን በተመለከተ ከኢትዮጵያ ስታትስቲክስ አገልግሎት ኮሚኒኬሽን ዳይሬክተር ጋር ቆይታ ያደረግን ሲሆን፣ በዚህም ተጨማሪ መረጃዎችን አጋርተውናል። ቤተልሔም ሰለሞን ያዘጋጀችውን መላኩ ደምሰው እንደሚከተለው ያቀርበዋል።
በኢትዮጵያ ለመጀመሪያ ጊዜ የሚከናወነው የኢኮኖሚ ቆጠራ የኢንዱስትሪ ዘርፍ እድገትና የንግድ ዘርፍ ስትራቴጂ ፖሊሲዎችን ለመቅረጽ የሚያግዝ መሆኑን የኢትዮጵያ ስታቲስቲክስ አገልግሎት ኮሚኒኬሽን ዳይሬክተሩ አቶ ሳፊ ገመዱ ለገበያ ሚዲያ ተናግረዋል። ዳይሬክተሩ አክለውም በንግድ ዘርፍ ለተሰማሩ አካላት በየትኛውም ዘርፍ ትኩረት ማድረግ እንዳለባቸውም እንደሚጠቁምም አብራርተዋል።
ሁለት መሰረታዊ ነገሮችን ከዚህ መረጃ እናገኛለን። አንደኛ የኢንዱስትሪ ዘርፍ እድገትን ፖሊሲ ስትራቴጂ ለማውጣት የሚያስፈልጉ መረጃዎች ይገኙበታል። ያ ማለት እዚህ ሀገር ውስጥ ያለው የኢንዱስትሪ የማምረት አቅሙ ምን ያህል ነው? ምን አይነት ምርቶችስ እያመረተ ነው? በምን አይነት ኢንዱስትሪ ዘርፍ እጥረት አለ? ምን አይነት ሰው ቀጥሯል? ምን አይነት ካፒታል አንቀሳቅሳል? የሚለውን እና ቀጣይ ስለ ፖሊሲ፣ ስለ ኢንዱስትሪ ፖሊሲና ስትራቴጂ ለማውጣት የሚያስፈልጉ መረጃዎች፣ ብዙ መረጃዎች ይገኙበታል። ሁለተኛ የንግድ ዘርፍ ነው። ንግድ ውስጥ ምን እነማን ናቸው? በጾታ፣ በእድሜ ምን ያህል population ነው እዚህ ውስጥ involve እያደረገ ያለው? በዚህ ስራ የሚተዳደረው የህዝብ ቁጥር ምን ያህል ነው? ምንስ ይጎለዋል? ምንስ ወደፊት ይሰራል? ምን ያህል ሰው እያንቀሳቀሰ ነው? ካፒታል ውስጥ ምን ያህል ነው? አዲስ ወደ ገበያ መምጣት ያለባቸው ግን ያሌሉ ምንድን ናቸው የሚሉ በጣም ሰፊ፣ አሁን ከነገርኩሽ በጣም ሰፋ ያሉ መረጃዎች ይሰበሰባሉ ማለት ነው። ይሄ ደግሞ በንግድ ዘርፍ ውስጥ የሚንቀሳቀሰውን ግለሰብ፣ መንግስት የንግድ ስትራቴጂን ለመቅረጽ፣ ፖሊሲ ለመቅረጽ፣ ግለሰቦች በራሳቸው በንግድ ዘርፍ ይሳተፋሉ ብሎ market ውስጥ ያለውን የንግድ አይነት በደንብ ካወቁ ባለለ ዘርፍ ገብቶ ለመስራት መረጃው በጣም ያገለግላቸዋል ማለት ነው።
የኢኮኖሚ እንቅስቃሴና በንግድ ተቋማት የሚደረገው ቆጠራም ሁሉም ንግድ ውስጥ ያሉ መደበኛም ሆነ መደበኛ ያልሆኑ ተቋማት ይመዘገባሉ ያሉት ዳይሬክተሩ በመላው ሀገሪቱም ቆጠራው እንደሚካሄድም ተናግረዋል።
ሁሉም ተቋማት ይመዘገባሉ። ሁሉም ንግድ ውስጥ ያሉት በሙሉ መደበኛም መደበኛ ያልሆኑ ድርጅቶች ይመዘገባሉ። በአካል መረጃ ሰብሳቢ አለ፣ supervisor አለ፣ statistician አለ። እነዚህ የስራ ሰንሰለቶች አሉ። ይህን በጠበቀ መልኩ ስራዎች በአካል ተገኝቶ ነው ጠቅላላ ነገር የሚሰራው። በመላ ሀገሪቱ ነው የሚካሄደው። በከተማዎች በመላ ሀገሪቱ ነው። በገጠርም እንደዛው። ገጠር ያለው ስርጭቱ እንደ ከተማ ብዙ ስላልሆነ ገጠርም ላይ እነዚህ ቅድም የጠቀስኳቸው መቆጠር ያለባቸው የኢኮኖሚ እንቅስቃሴ የሚደረግባቸው ማንኛውም አይነት መደበኛም ኢ መደበኛም ድርጅቶች ባሉበት ይቆጠራሉ።
ቆጠራውም ከጥቅምት 15 ቀን 2018 አካባቢ ጀምሮ እስከ ሚያዝያ 15 ቀን 2018 ዓ.ም ይቆያል ያሉት ዳይሬክተሩ ለዚህም የቅድመ ዝግጅት እየተደረገ ስለመሆኑ ተናግረዋል።
ጥቅምት 15 አካባቢ ነው የሚጀምረው። ጥቅምት 15 ይጀምራል፣ እስከ ሚያዝያ 15 ይቀጥላል ማለት ነው። Almost የቅድመ ዝግጅት እያካሄድን ያለነው የሰው ኃይል መሰልጠን፣ ለመረጃውን ለመሰብሰብ የሚያስፈልጉትን ቴክኖሎጂዎች ማሟላት፣ መፈተሽ፣ ለስራው ዝግጁ ማድረግ፣ መስክ ላይ ስራ የሚሰሩ መረጃ ሰብሳቢ መቅጠር፣ እነዚህ ስራዎች ሲሰሩ ነው ያሉት አሁን።
የኢትዮጵያ የኢኮኖሚ ቆጠራ ማለት አንድ ግለሰብ ከተሳተፈበት እስከ ትልቅ ቢዝነስ ወይንም የንግድ ተቋም ድረስ የሚሳተፍ ነው ያሉም ሲሆን የእነዚህ ተቋማት ሙሉ መረጃም የሚሰበሰብበት ስለመሆኑ ተናግረዋል።
የኢኮኖሚ ድርጅቶች ቆጠራ ማለት ማንኛውም አይነት ከአንድ ሰው ከሚሰራው ስራ ጀምሮ ብዙ ሰዎች እስከሚሰሩት የንግድ እንቅስቃሴ የሚደረግበት፣ የምርት ማምረት እንቅስቃሴ የሚደረግበት፣ እያንዳንዱ establishment በራሱ በግል ቦታ ይስራ፣ ከመንግስት አስፈቅዶ ይስራ፣ ወይም ተከራይቶ ይስራ፣ ከአንድ ሰው run አንድ ሰው ከሚመራው የንግድ ስራ ጀምሮ እስከ ትላልቅ ፋብሪካዎች ያሉትን ተቋማት ውስጥ ያሉትን መረጃዎች ማሰብሰብ ነው።
አገልግሎቱም የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ የቅድመ ዝግጅት ስራ መጀመሩንም ሐምሌ 8 ቀን 2017 ዓ.ም ያስታወቀ ሲሆን ለዚህም በየደረጃው ያሉ የመንግስት አካላት፣ የኢኮኖሚ ድርጅት ባለቤቶችና መላው የህብረተሰብ ክፍልም ትብብር እንዲያደርጉ መጠየቁ አይዘነጋም።
ሐሰተኛ የውጭ አገር ገንዘቦችን ሲመነዝሩ የነበሩ ተጠርጣሪዎችን መያዙን ፖሊስ አስታወቀ። ሐሰተኛ የውጭ አገር ገንዘቦችን ሲመነዝሩ የነበሩ ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እያካሄደ መሆኑን ፖሊስ አስታውቋል። ተጠርጣሪዎች የወንጀል ድርጊቱን የፈጸሙት በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ 93 ማዞሪያ ተብሎ በሚጠራው አካባቢ ሲሆን በእጃችን ላይ የተለያዩ የውጭ አገር ገንዘቦች የሚገኙ በመሆኑ የምንዛሪ አገልግሎት እንሰጣለን በሚል በርካታ ግለሰቦችን የማሳመንና ለህገወጥ ተግባራቸው ተባባሪ ማድረግ እንቅስቃሴ አድርገዋልም ተብሏል። ምርመራውን እያጣራ ያለው የቦሌ ክፍለ ከተማ ፖሊስ መምሪያ ሲሆን ተጠርጣሪዎቹ ዮርዳኖስ አለምሰገድ፣ ሄዋን ግደይና እስከዳር ወሰን እንደሚባሉም አስታውቋል። ተጠርጣሪዎቹ ሌላም ጊዜ እንደሚያደርጉት ይህንን ምንዛሬ የሚፈጽሙ ግለሰቦችን በማፈላለግ ላይ ሳሉ ለፖሊስ ጥቆማ የደረሰ ሲሆን የደረሰውን ጥቆማ መነሻ በማድረግ ባደረገው ክትትል ሶስቱንም ተጠርጣሪዎች ከነ ኤግዚቢታቸው በቁጥጥር ስር መዋሉ ተሰምቷል። እነዚህ ተጠርጣሪዎች በቁጥጥር ስር በዋሉበት ወቅት ሐሰተኛ 700 የአሜሪካን ዶላርና 3000 የተባበሩት አረብ ኤምሬትስ ድርሃም መያዙም ተነግሯል። በእነዚህ ተጠርጣሪዎች ወንጀል ተፈጽሞብኛል የሚል አካል ካለም ቡልቡላ ፖሊስ ጣቢያ በመቅረብ መረጃ መስጠት የሚችል መሆኑን ፖሊስ አስታውቋል። ከግራም በታች ሲሸጡ የተገኙ ዳቦ ቤቶች ላይ እርምጃ ተወሰደ። የአዲስ አበባ ከተማ ንግድ ቢሮ ከ70 ግራም በታች ዳቦ ሲሸጡ የተገኙ 114 ዳቦ ቤቶች ላይ እርምጃ መውሰዱን አስታውቋል። በተጠናቀቀው በጀት ዓመት 20,535 የሚሆኑ ዳቦ ቤቶች ላይ በተደረገው ክትትል 114 የሚደርሱት ከተቀመጠው የግራም መጠን በታች ሲሸጡ እንደነበር የቢሮው ኢንስፔክሽንና ሬጉላቶሪ ዳይሬክተር አቶ ዮሴፍ አሰፋ ገልጸዋል። ለእነዚህ ዳቦ ቤቶች በቅድሚያ የቃልና የጽሁፍ ማስጠንቀቂያ የተሰጠ ሲሆን ሳያስተካክሉ የቀሩት ላይ እስከ ማሸግ የሚደርስ እርምጃ እንደተወሰደባቸው ተናግረዋል። የተሰጣቸውን ማስጠንቀቂያ በፍጥነት በማሻሻል ወደ መደበኛ ግራም መልሰው የሸጡ ዳቦ ቤቶች መኖራቸውንም ዳይሬክተሩ አክለዋል። በዳቦ መሸጫ ቤቶች ላይ የግራም መጠን እንዲለጥፉ መደረጉን ተከትሎ ሸማቹ ሕብረተሰብ ከተፈቀደው ግራም በታች የሚሸጡ ነጋዴዎችን በ85 88 ነጻ የስልክ መስመር በመደወል ጥቆማ እንዲሰጥም ጠይቀዋል ሲል የዘገበው መናኸሪያ ሬዲዮ ነው። በመርካቶ በተከሰተው እሳት የከተማዋ የእሳት አደጋ ሰራተኞች ገንዘብ አለመቀበላቸውን ፖሊስ አረጋግጧል ተባለ። በአዲስ አበባ መርካቶ ሸማተራ በተከሰተው የእሳት አደጋ የከተማዋ የእሳት አደጋ ሰራተኞች እሳቱን ለማጥፋት ገንዘብ ሲደራደሩና ሲቀበሉ ነበር የተባለውን መረጃ ሐሰት መሆኑን ፖሊስ አረጋግጧል ተብሏል። ይህንን ያሉት የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሙ ናቸው።
እሳት አደጋው የእሳት አደጋ ሰራተኞች እሳቱን ከማጥፋት ይልቅ 4 ሚሊዮን ብር እንዲሰጣቸው ተደራድረዋል የሚል ወሬ በማህበራዊ ሚዲያ ሲሰራጭ እንደነበር አስታውሰው ፖሊስ ባደረገው የማጣራት ስራ ሐሰት መሆኑን ማረጋገጫ ሰጥቶናል ብለዋል። በዚህም በሐሰት የተቋሙን ስም አጥፍተዋል የተባሉ 8 የማህበራዊ ሚዲያ ሰዎች ላይ ክስ እንደተመሰረተባቸው መናገራቸውንም ሸገር ሬዲዮ ዘግቧል። የኮሚሽኑ ስራ ህይወትም ጭምር መስዋዕትነት የሚደረግበት ነው ያሉት አቶ ንጋቱ በማህበራዊ ሚዲያ እንደሚሰራጨው ሳይሆን የተቋሙ ስራ በራሱ ግልጽ የሆነ በመሆኑ ለሙስና የሚመች አይደለም ብለዋል። በአዲስ አበባ መርካቶ ሸማተራ ጥቅምት 11 ቀን 2017 ዓ.ም ተከስቶ የነበረው የእሳት አደጋ በሰውና በንብረት ላይ ከባድ ጉዳት ማድረሱ ይታወሳል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የሐምሌ 23 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እያመሰገንን ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛችኋለን። መልካም ጊዜ ይሆንላችሁ።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻውትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።